ሰላም ጤና ይስጥልን ክቡራትና ክቡራን፣ እንዴት ቆያችሁን? ከቃል ስፖርት የዜናው ቻናላችን ለሰዓቱ የተመራረጡ አጫጭር ስፖርታዊ መረጃዎችን ደግሞ ከዚህ በማስቀጠል ወደ እናንተ የምናቀርብላችሁ ነው የሚሆነው። ውድ ቤተሰቦቻችን ከእኛ ጋር ስትቆዩ ከሀገር ቤት እስከ ባህር ማዶ በርከት ያሉ ርዕሰ ጉዳዮችን ይዘንላችኋል። Like፣ subscribe፣ share ማድረግ እንዳይረሳም። በተለይም በአውሮፓ የዝውውር መስኮት ያው የፈረንጆቹ ሰኔ ወር ተጠናቋል፣ ወይም ደግሞ የ June ወር ተጠናቆ July ገብቷል። June 30 ደግሞ አብዛኛው የተጫዋቾች ኮንትራት የሚጠናቀቅበት ነውና ምን አዲስ ነገር አለ በዝውውር መስኮቱ? በርከት ያሉ መረጃዎችን በታላላቆቹ የፕሪሚየር ሊግ ክለቦች ጨምሮ በአውሮፓ ሁሉም ትልልቅ ክለቦች እንዲሁም ትልልቅ ስመጥር የሚባሉ ተጫዋቾች ላይ ያገኘናቸውን ስፖርታዊ መረጃዎች የምናጋራችሁ ነው የሚሆነው። ትላንትና በዝውውር መስኮቱ በርከት ያሉ ዝውውሮች ሲፈጸሙ ነበረ። እስከዚህ ደቂቃ ድረስ የተፈጸሙ ዝውውሮችን ወደ እናንተ የምናደርሳችሁ ነው የሚሆነው። ከፕሪሚየር ሊጉን በተጨማሪ እንዳልናችሁ በአውሮፓ ታላላቅ ክለቦች፣ ከዚህም በተጨማሪ ኮፓ አሜሪካም አዳሩን ሌሊቱን ሲደረግ ነበረ። ከዛ በተረፈም የአውሮፓ ዋንጫን በተመሳሳይ ሲደረግ ነበር። ዛሬ ደግሞ እጅግ እጅግ በጣም ተጠባቂ መርሃ ግብሮች ይደረጋሉ። ውድ ቤተሰቦቻችን ከቃል ስፖርት የዜናው ቻናላችን ጋር ታዲያ ቆይታ ስታደርጉ እነኝና ሌሎች ስፖርታዊ መረጃዎችን እናንተ ውድ አድማጮቻችን ብትሰሟቸው ብለን ከመራረጥናቸው ሌሎች ርዕሰ ጉዳዮች ጋር የምታደምጡ ነው የሚሆነው። የዩቲዩብ ቻናላችን ከ28 ሺህ በላይ subscriber ያለው ነው። Subscribe ማድረግ እንዳይረሳ፣ እንደዚሁም like አድርጉ፣ አበረታቱን። ሀሳብ አስተያየታችሁን በሀሳብ መስጫ ሳጥናችን ላይ ለምታጋሩ ውድ ቤተሰቦቻችን ልባዊ ምስጋናችን በያላችሁበት ይድረስ። ዛሬም የአውሮፓ ዋንጫ ፈረንሳይ ከቤልጅየም፣ ፖርቹጋል ከስሎቫኪያ የሚያደርጉት ጨዋታ ይጠበቃል። ግምታችሁን ልታደርሱን ትችላላችሁ። ማን ዛሬስ በጥሎ ማለፉ አሸንፎ ወደ ቀጣዩ ዙር ያልፋል? የእናንተ ምልከታ አጋሩን። ዛሬ ግን ሁለቱ ጨዋታዎች እጅግ እጅግ በጣም ተጠባቂ ናቸው። አጠር አጠር ያሉ ስፖርታዊ መረጃዎቻችንን ግን ሰኞ ማለዳ እናስደምጣችኋለን ባልናችሁ የአገር ቤት ወሳኝ መረጃዎች እንጀምር። በተለይም በኢትዮጵያ ፕሪሚየር ሊግ መቻል ከአዳማ የሚያደርጉት ጨዋታ በጉጉት ሲጠበቅ ነበረ። ምክንያቱም ያው የዋንጫ ተፎካካሪ ስለሆነ ነው። በቀላሉ ነው 3-0 በሆነ ውጤት አዳማን ያሸነፈው። የመቻልን የማሸነፊያ ግቦች ሽመልስ በቀለ፣ በረከት ደስታና አህመድ ረሺድ በራሱ ግብ ላይ አስቆጥሯል። ይህንም ተከትሎ የዘንድሮ የኢትዮጵያ ፕሪሚየር ሊግ አሸናፊ ክለብ በሚቀጥለው ሳምንት ቅዳሜ ለመለየት ተገደናል ማለት ነው። ኢትዮጵያ ንግድ ባንክ 61 ነጥብ ከፍተኛ የሆነ የግብ ልዩነት አለ። በእርግጥ መቻል 60 ነጥብ አንደኛና ሁለተኛ ናቸው። ትላንትና ተሸናፊው አዳማ ከተማ በመቻል 44 ነጥብ ላይ ቆሟል። ቅዳሜ ልክ 9 ሰዓት ሲል ኢትዮጵያ ንግድ ባንክ ከኢትዮጵያ መድን ሐዋሳ ዩኒቨርሲቲ ስቴዲየም፣ ቅዳሜ 9 ሰዓት ሲል መቻል ከድሬዳዋ ከተማ ሐዋሳ አርቲፊሻል ሜዳ ላይ ይጫወታሉ ማለት ነው። ሁለቱም በተመሳሳይ ሰዓት መጫወታቸው ግድ ሆኗል ማለት ነው። በስተመጨረሻም የፕሪሚየር ሊጉን ዋንጫ ለማሳካት ከዚህ ጨዋታ ቀደም ብሎ 9 ሰዓት ላይ ንግድ ባንክ ሻሸመኔ ከተማን 2-0 አሸንፎ የሻሸመኔን ወራጅነትም ያረጋገጠ ጨዋታ ነበረ። የንግድ ባንክን የማሸነፊያ ግቦች አዲስ ግዳይና ሱሌማን ሐሚድ ነበሩ ከመረብ ያሳረፉት። ሻሸመኔ ከተማ መሸነፉን ተከትሎ ከኢትዮጵያ ፕሪሚየር ሊግ ወደ ከፍተኛ ሊግ በመጡበት ዓመት ወርደዋል። በሌላ ጨዋታ ወልቂጤ ከተማም ከሀምበሪቹ ዱራሜ ጋር ያደረገውን ጨዋታ 2-0 በሆነ ውጤት ማሸነፍ ችሏል። መድን ተክሉና ጋዲሳ መብራቴ የወልቂጤ ከተማን ሁለት ድል ያደረጉ ግቦች አስቆጥረዋል። የመውረድ ስጋት ውስጥ የነበረው ወልቂጤ ከተማም በሚቀጥለው የውድድር ዓመት በኢትዮጵያ ፕሪሚየር ሊግ እንደሚሳተፍ አረጋግጧል ማለት ነው። እንዳልኳችሁ ንግድ ባንክ 61 ነጥብ ይዞ አንደኛ ነው። ትላንት አሸናፊው ወልቂጤ ከተማ 20 ነጥብ ላይ ደርሶ እንግዲህ ከፕሪሚየር ሊጉ በሚቀጥለው የውድድር ዓመት እንደሚቆይ አረጋግጧል። ሻሸመኔና ሀምበሪቾ ዱራሜ ተያይዘው ወርደዋል። የሊጉ መሪ ንግድ ባንክ ሊጉን ለማሸነፍ እንደዚሁ መቻለን በተመሳሳይ ሊጉን ለማሸነፍ ቀጣይ ቅዳሜ 9 ሰዓት ሲል ወሳኝ መርሃ ግብራቸውን አድርገው የኢትዮጵያ ፕሪሚየር ሊግ በይፋ የሚጠናቀቅ ነው የሚሆነው። ስለዚህ ወራጆቹ ታውቋል። ዋንጫ አሸናፊ ማን ይሆናል? የኢትዮጵያ ፕሪሚየር ሊግን ከስር ከስር የምትከታተሉ ወይም ጨዋታዎቹን የምትከታተሉ ውድ አድማጮቻችን ማን የተሻለው ቡድን ነው? ንግድ ባንክ ወይንስ መቻል? የእናንተን ሀሳብ መስጫ ሳጥናችን ላይ ያጋሩን። በኢትዮጵያ ፕሪሚየር ሊግ አሁንም ከፍተኛ ግብ አስቆጣሪነቱን አሊ ሱሌማን ይመራዋል። ከሐዋሳ ከተማ 18 ግቦች አሉት። Almost የቀረው አንድ ጨዋታ ነው። ተከታዮቹ ምንይሉ ወንድሙ 14፣ ዮሴፍ ታረቀኝ 12 ግብ ነው ያላቸውና ቀጣይ በመዝጊያው ጨዋታ ላይ አሊ ሱሌማን ግብ ሳያስቆጥር ምንይሉ ወንድሙ አምስት በላይ ግቦችን ወይም አራት ግብ ማስቆጠር አለበት። ዮሴፍ ታረቀኝ ስድስት እና ከዛ በላይ ግብ ማስቆጠር አለበት። ይህንን በሂሳባዊ ስሌት ካየነው የሚሆን አይመስልምና ከወዲሁ ያረጋገጠ ይመስላል። አሊ ሱሌማን ኤርትራዊ ተጫዋች ከሐዋሳ ከተማ የኢትዮጵያ ፕሪሚየር ሊግ ከፍተኛ ግብ አስቆጣሪ ሆኖ ማጠናቀቁን ማለት ይቻላል። በኢትዮጵያ ፕሪሚየር ሊግ ደረጃ ሰንጠረዡን ከ29ኛ ሳምንት በኋላ ለማስታወስ ያክል ኢትዮጵያ ንግድ ባንክ 61 ነጥብ ይዞ አንደኛ፣ መቻል በ60 ነጥብ ሁለተኛ፣ ኢትዮጵያ ቡና በ51 ነጥብ ሶስተኛ፣ ባህር ዳር ከተማ በ50 ነጥብ አራተኛ፣ ቅዱስ ጊዮርጊስ በ45 ነጥብ አምስተኛ፣ ፋሲል ከነማ በ44 ነጥብ ስድስተኛ፣ አዳማ ከተማ በተመሳሳይ 44 ነጥብ በፋሲል ከነማ በግብ ክፍያ ተበልጦ ሰባተኛ፣ እንደዚሁም ኢትዮጵያ መድን በ40 ነጥብ ስምንተኛ፣ ድሬዳዋ ከተማ በተመሳሳይ 40 ነጥብ በግብ ክፍያ በኢትዮጵያ መድን ተበልጦ ዘጠነኛ፣ ሀዲያ ሆሳዕና 38 ነጥብ አስረኛ፣ ሐዋሳ ከተማ በተመሳሳይ 38 ነጥብ በግብ ክፍያ በሀዲያ ሆሳዕና ተበልጦ 11ኛ፣ ሲዳማ ቡና በ37 ነጥብ 12ኛ፣ ወላይታ ድቻ በ34 ነጥብ 13ኛ፣ ወልቂጤ ከተማ በ20 ነጥብ 14ኛ የተረፉ ክለቦች ናቸው እነኚህ በሙሉ ያሉት። ሻሸመኔ ከተማ በ14 ነጥብ፣ ሀምበሪቾ ዱራሜ በ9 ነጥብ በሚቀጥለው የውድድር ዓመት ከፕሪሚየር ሊጉ የተሰናበቱ ሲሆኑ በእነሱ ቦታ ላይ እንግዲህ ከሊጉ ያደጉ ክለቦች ይመጣሉ ማለት ነው። ሻሸመኔ ከተማና ሀምበሪቾ ዱራሜ ባደጉበት ዓመት ከፕሪሚየር ሊጉ ወርደዋል ወደ ከፍተኛ ሊግ። በቀጣይ ዓመት አርባ ምንጭ ከተማና ኢትዮጵያ ኤሌክትሪክ ሁለቱን ክለቦች የሚተኩ ሲሆን በወቅታዊ ሀገራዊ ችግር ምክንያት ከውድድር ውጭ የነበሩት ሶስቱ የትግራይ ክለቦች መቀለ ሰባ እንደርታ፣ ስሁል ሽረና ወልዋሎ አዲግራት በሚቀጥለው season በፕሪሚየር ሊጉ ተሳታፊ ይሆናሉ። ነገር ግን እነኚህ ቡድኖች ያው ከፕሪሚየር ሊጉ በህልውናቸውን ለማረጋገጥ ባረጉት ጥረት ተሳታፊ በሆኑበት ዓመት ነበረ ከውድድሩ በችግሩ ምክንያት የወጡትና በዚህ ምክንያት አርባ ምንጭ ከተማና ኢትዮ ኤሌክትሪክ ያው በህጉ መሰረት ወራጆቹን ተክተው ሲመጡ እነኚህ ሶስት ቡድኖች ግን መቀለ ሰባ እንደርታ፣ ስሁል ሽረና ወልዋሎ አዲግራት ግን የሚቀላቀሉት ያው በችግሩ ምክንያት ነው። ስለሆነም በሚቀጥለው የውድድር ዓመት አምስት አዳዲስ ክለቦች በኢትዮጵያ ፕሪሚየር ሊግ የሚሳተፉ ሲሆን ሁለት ወራጆች አሉ ማለት ነው። በሚቀጥለው የኢትዮጵያ ፕሪሚየር ሊግ ወራጅ ቡድኖች አምስት ይሆናሉ ማለት ነው። ይህንን ሚዛኑን ለመጠበቅ ማለት ነው። የኢትዮጵያ ፕሪሚየር ሊግ 29ኛ ሳምንት ይህን ይመስል ነበረ። በ30ኛ ሳምንት ከእሮብ ጀምሮ መደረግ ይጀምራሉ። መረጃዎቹን እኛ ደግሞ ከማክሰኞ ጀምሮ የምናጋራችሁ ነው የሚሆነው። ቃል ስፖርት የዜናው ቻናል ናችሁ። ከባህር ማዶ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎች ስናልፍ ሌሊቱን ወይም ደግሞ በኢትዮጵያን አቆጣጠር ከሌሊቱ 9 ሰዓት ጀምሮ ኮፓ አሜሪካ ሲደረግ ነበረ። ሜክሲኮ ከኢኳዶር 0-0 ሲለያዩ ቬንዙዌላ ደግሞ ድል ቀንቷታል። ጃማይካን 3-0 በሆነ ውጤት ድል አድርጋለች። የምድብ ሁለት የመጨረሻ ጨዋታዎች ነበሩ። ውጤቱን ተከትሎ ቬንዙዌላ ምድቡን በአንደኝነት አጠናቃለች። 6 ነጥብ 2 ግብ አላት። ኤኳዶር በ3 ነጥብና በአንድ የግብ ዕዳ ሁለተኛውን ስታጠናቀቅ ያልተጠበቀ ውጤት ያስመዘገበችው ሜክሲኮ ናት። ሜክሲኮ 3 ነጥብ ምንም ግብ የላትምና በዚህ ምክንያት በኢኳዶር ተበልጣለች። ከዚህ ምድብ ቬንዙዌላ እና ኢኳዶር አንደኛና ሁለተኛ ሆነው ማለፋቸውን አረጋግጠዋል ማለት ነው። ዛሬም ከሌሊቱ 9 ሰዓት ጀምሮ የምድብ ሶስት ደግሞ የመጨረሻ ጨዋታዎች ይደረጋሉ። አጓጊ መርሃ ግብሮች ይደረጋሉ። በኮፓ አሜሪካው ዛሬ ዩናይትድ ስቴትስ ኦፍ አሜሪካ ከዩራጋይ ስትጫወት፣ ቦሊቪያ ደግሞ ከፓናማ ጨዋታቸውን ያደርጋሉ። እነኚህ ጨዋታዎች እንግዲህ የግዴታ የዩናይትድ ስቴትስን በዚህ ውድድር መቆየት እና የፓናማን እንደዚሁ መቆየት የሚወስን ጨዋታ ነው። ዩራጓይ አስቀድማ በ6 ነጥብ እና በ7 የግብ ልዩነት ከምድቡ አልፋለች። ስለሆነም አንደኛ ሆና ማለፏን almost ያረጋገጠች ናት። ቢያሸንፉ እንኳን ቀጣዮቹ ሀገራት ከዩራጋይ በላይ ግብ ይኖራቸዋል ለማለት በጣም አስቸጋሪ ነው። ዩናይትድ ስቴትስ ዛሬ ዩራጓይን አሸንፋ ነው ማለፏን የምታረጋግጠው። ከፓናማ በአንድ የግብ ልዩነት አላት። ምንም እንኳ 3 ነጥብ ቢኖራቸውም ፓናማም ካሸነፈች በተለይም የዩናይትድ ስቴትስ ውጤት ጠብቃ ማለፍ ትችላለች እና ዛሬ በተመሳሳይ ሰዓት የሚደረገው የኮፓ አሜሪካ ጨዋታ እጅግ እጅግ በጣም አጓጊ እንደሚሆን ምንም ጥያቄ የለውም። ጨዋታውን መከታተል ካሻችሁ በኢትዮጵያን አቆጣጠር ከሌሊቱ 10 ሰዓት ጀምሮ ደግሞ የሚደረጉ መርሃ ግብሮች ናቸው። በአውሮፓ ዋንጫ መርሃ ግብሮች ይቀጥላሉ። መግቢያችን ላይ እንዳልናችሁ ዛሬ ተጠባቂ ጨዋታ 1 ሰዓት ሲል ፈረንሳይ ከቤልጅየም ይጫወታሉ። እጅግ በጣም ተጠባቂ ጨዋታ ነው። ከዛ ከምሽቱ 4 ሰዓት ጀምሮ ደግሞ CR7 ክርስቲያኖ ሮናልዶ ፊት አውራሪነት የምትመራ ፖርቹጋል ከስሎቬኒያ ጋር ጨዋታውን የምታደርግ ነው የሚሆነው። ጥሎ ማለፉ ተጧጡፎ ቀጥሏል። ትላንትም ያልተጠበቁ ውጤቶችን ልንመለከት ከጫፍ ደርሰን ነበረ። በኋላም ላይ ትልልቆቹ ሀገራት ማለፋቸውን አረጋግጠዋል። ምሽት 4 ሰዓት ላይ በአውሮፓ ዋንጫ ውድድር ጥሎ ማለፍ ስፔን ብሔራዊ ቡድን ከጆርጂያ ብሔራዊ ቡድን ጋር ያደረጉትን ጨዋታ 4-1 በሆነ ውጤት ማሸነፍ ችሏል። የስፔንን የሚያሸነፊያ ግቦች ሮድሪ፣ ኒኮ ዊሊያምስ፣ ፋቢያን ሩይዝ እና ዳኒ ኦልሞ ከመረብ ማሳረፍ ሲችሉ ጆርጂያን ቀዳሚ ያደረገች ግብ ሌርማንድ በራሱ ግብ ላይ አስቆጥሮ እየመራች ነበረ። በኋላም በኋላ ግን የስፔን ወጣቱ ቡድን ጆርጂያን 4-1 አሸንፏል። የስፔን ብሔራዊ ቡድን የፊት መስመር ተጫዋች ላሚን ያማል በጥሎ ማለፍ ጨዋታ ለግብ የሆነ ኳስ አመቻችቶ መቀበል የቻለ በእድሜ ትንሹ ተጫዋች መሆን ችሏል። የስፔን ብሔራዊ ቡድን በሩብ ፍጻሜ ውድድር አዘጋጇን ጀርመንን ይገጥማል። በጣም እድለኛ አይደሉም ሁለቱም ብሔራዊ ቡድኖች። ሁለቱም በውድድሩ በጣም ምርጥ ነበሩ። ጀርመን ምንም እንኳን አዘጋጅ ሀገር ብትሆንም ግን በውድድሩ ላይ ምርጥ አቋም ካሳዩ ብሔራዊ ቡድኖች አንዷ ናት። ሌላኛው በአውሮፓ ዋንጫ በጥሎ ማለፉም በምድብ ጨዋታው ምርጥ የነበረችውም የስፔን ብሔራዊ ቡድን ነበረችና ከሁለት አንዱን በግማሽ ፍጻሜ ያናያቸው በጣም አሳዛኝ እጣ ድልድል ነው የደረሳቸው። ከዛ በተጨማሪ እንግዲህ እነኚህ ሁለት ቡድኖች ሲገናኙ ትልቅ ውድድር ይካሄድበታል ተብሎ ነው የሚጠበቀው። ስፔን በትላንትናው ጨዋታ 35 የግብ ሙከራዎችን አድርጋለች ጆርጂያ ላይ ማለት ነው። ይህም የአውሮፓ ዋንጫን ታሸንፋለች ከተባለችው እንግሊዝ አራት ጨዋታዎች ይበልጣል። እንግሊዝ በአጠቃላይ ባደረገችው ሶስት የምድብና የጥሎ ማለፍ አራተኛ ጨዋታዋ ላይ በአጠቃላይ ካረገችው የግብ ሙከራ በ13 ይበልጣል። ትላንትና የስፔን ወጣቶች ጆርጂያ ላይ ከሞከሩት ማለት ነው። የ16 ዓመት ከ11 ወር 18 ቀን ዕድሜ ያለው ላሚን ያማል በአውሮፓ ዋንጫ ሁለት assist ኦችንም ማስመዝገብ ችሏል። በዩሮ 2024ም የሱን ያህል assist ያስመዘገበ የለም ወይም ከሱ የሚበልጥ የለም። ፋቢያን ሩዝ ደግሞ ብዙ ያልተዘመረለት የስፔን ብሔራዊ ቡድን ተጫዋች ነው። ትላንትና ከጆርጂያ ጋር ብቻ ያለውን ቁጥር ካየን 105 ኳሶችን ነክቷል። 92% ስኬታማ ነበሩ። ያቀበላቸው ኳሶች 79ኙ ማለት ነው ስኬታማ ነበሩ። ከ105ቱ ሰባት ሙከራዎችን አድርጓል። ሜዳ ላይ ከፍተኛው ነው። አራት cross አድርጓል ለቡድን አጋሮቹ፣ ሁለት ትልልቅ እድሎችን ፈጥሯል። አንድ ግብ አንድ assist ነበረው በአውሮፓ ዋንጫ ላይ ማለት ነው። በሁለት ጨዋታዎች ላይ ግብም assist የሚያደረገ የመጀመሪያው ጨዋታ ነው። የትላንትና የጆርጂያ ጨዋታው ለሱ ሁለተኛው ነው። በአንድ ጨዋታ ላይ ግብም assist ም ሲያደርግ ማለት ነው። በአውሮፓ ዋንጫ የተመለከትነው የሌላኛው ጥራት ነው። የማንቸስተር ሲቲው ተጫዋችና የስፔን ብሔራዊ ቡድን ተጫዋች ሮድሪም ትላንትና ግብ አስቆጥሯል። ለስፔን አራተኛ ግቡ ነው። በአጠቃላይ በዚህ የውድድር ዓመት ለሀገሩ ስፔን እና ለማንቸስተር ሲቲ ደግሞ 10ኛ ግብ ሆኖ ተቆጥሮለታል። ላሚን ያማል እጅግ እጅግ በጣም አስደናቂ ምሽትን አሳልፏል። በአውሮፓም ዋንጫ በጥሎ ማለፉ assist ያደረገም የመጀመሪያው ተጫዋች መሆን ችሏል። በጣም አስደናቂ ምሽት ነበረ። ከዚህ የምሽቱ ጨዋታ ቀደም ብሎ የነበረው የእንግሊዝ ብሔራዊ ቡድንና የስሎቫኪያ ጨዋታ ግን ድራማ ይበዛው ነበረ። እንግሊዝ እንደተገመተችው በ90 minutes ለዋንጫ የሚገባ አይነት ቡድን አልነበረችም። ከዛ ይልቅ እንግሊዝ በጣም እድለኛ ናት ማለት ይቀላል። ምናልባትም የእንግሊዝ ብሔራዊ ቡድን በእንደዚህ አይነት መንገድ ማሸነፉ የት ድረስ ያዘልቀዋል እስኪባል ድረስ ትላንትና በእድል አሸንፏል ስሎቫኪያን። ስሎቫኪያ በጣም አሳዛኝ ተሸናፊ ነበረች ትላንትና። እንግሊዝ ጨዋታውን በጭማሪ ደቂቃ 30 ደቂቃ ተጨምሮ 2-1 አሸንፋለች። በ90 ደቂቃ 1-1 ነበረ ጨዋታው የተጠናቀቀው። የእንግሊዝን የማሸነፊያ ግቦች ጁድ ቤሊንጋም እና ሃሪ ኬን ማስቆጠር ሲችሉ ስሎቫኪያ ሽራንዝ ነበረ በመጀመሪያው 45 ግብ አስቆጥሮ እስከ 95ኛው ደቂቃ ድረስ እንግሊዝን 1-0 ትመራ ነበረ። 96ኛው ደቂቃ ላይ የሆነው ነገር ግን እጅግ በጣም ለስሎቫኪያ አሳዛኝ፣ እንግሊዝን ደግሞ ከፍተኛ ፈንጠዝያ ውስጥ የከተተ ነበረ። ጁድ ቤሊንግሃም ለማስታወስ ያክል ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ በሪያል ማድሪድ መለያ ዩቬንቱስ ሊያስቆጥሯት ዩቬንቱስ ደጋፊዎች ያጨበጨቡለት አይነት acrobatic ግብ ነበረ። ያውም በ96ኛው ደቂቃ ላይ ያስቆጠረው በጣም የምታምር የፎርቢች ግብ ነበረች። በእንግሊዝ ታሪክ ከተቆጠሩ ምርጥ ግቦችም አንዷ ናት ብሏል የእንግሊዝ ብሔራዊ ቡድን አምበል ሃሪ ኬን። የእንግሊዝ ብሔራዊ ቡድን አምበል ሃሪ ኬን፣ ጁድ ቤሊንግሃም ያስቆጠራት ግብ የመቀስ ምት ማለት ነው በታሪክ ከምርጥ ግቦች አንዷ ናት ብሏል። ጁድ ቤሊንግሃም ያደረገው ከዚህ በፊት ሲያደርገው የነበረውን ነው። ያስቆጠረው ግብ ግን በእንግሊዝ እግር ኳስ ታሪክ ከተቆጠሩ ግቦች ምርጧ ናት ሲል ተደምጧል። ሃሪ ኬን እንግሊዝ ወደ ጨዋታ የመለሰች ድንቅ ግብ በማስቆጠር የቻለው ጁድ ቤሊንግሃምም እጅግ በጣም ደስተኛ ነኝ ብሏል። ያው እቺ ግብ ወደ ጭማሪ ደቂቃ ካሸጋገረቻቸው በኋላ ሃሪ ኬን ወዲያው ጭማሪ ደቂቃ ወይም 30 ደቂቃ በተጨማሪ የመጀመሪያው 15 ደቂቃ ውስጥ ነበረ ገና እንደተጀመረ ከኢቫን ቶኒ ያገኛትን የጭንቅላት ኳስ እሱ ራሱ በጭንቅላት ገጭቶ ወደ ግብነት የቀየራት። ሃሪ ኬን ግቧን ካስቆጠረ በኋላ በዘንድሮ የውድድር ዓመት ለክለቡ ባየር ሙኒክና ለሀገሩ እንግሊዝ በድምሩ 48ኛ ግቡ ላይ ደርሷል። በጣም አስደናቂ ነው። የእንግሊዝ ብሔራዊ ቡድን በጥሎ ማለፉ እንግዲህ ካሸነፈ በኋላ በተአምራዊ መንገድ ቀጣይ የሚገጥመው ደግሞ በሩብ ፍጻሜው ስዊዘርላንድ ነው። ጣሊያንን የጣለች ብሔራዊ ቡድን እንደሆነች እንዳይዘነጋ ውድ ቤተሰቦቻችን። ስለሆነም የእንግሊዝ ብሔራዊ ቡድን ቀጣይ የስዊዘርላንድ ብሔራዊ ቡድንን በሩብ ፍጻሜው የሚገጥም ነው የሚሆነው። ጁድ ቤሊንግሃም ለሀገሩ እንግሊዝ በ international ጨዋታ ላይ ከፍራንክ ላምፓርድ የበለጡ ግቦችን አስቆጥሯል። ሶስት ደርሷል። ትላንት ደግሞ እጅግ በጣም ውዷንና እንዲሁም ምርጧን ግብን ያስቆጠረው ጁድ ቤሊንግሃም በእንግሊዝና በስሎቫኪያ መካከልም በተካሄደው ጨዋታ የጨዋታው ኮከብ ተብሎ እንደዚሁ መመረጥ ችሏል። ዴክላን ራይስም እጅግ በጣም ምርጥ ብቃቱን ነበር ትላንትና ያስመሰከረው። 109 ኳሶችን እንግዲህ ነክቷል። 100% የተሳካ dribble ነበረው። 90% የማቀበል ስኬት ነበረው። ከ109 ኳስ 80 የተሳካ ነበረ። ሰባት የተሳኩ ረጃጅም ኳሶችን አቀብሏል። ሰባቱም ስኬታማ ነበሩ። ስድስት የመሬት የአንድ ለአንድ ግንኙነትን አሸንፈዋል። በጣም አስደናቂ quality ነበረም። ከወረዳቸው አራት tackle ኦች ሁለቱን አሳክቷል። 10 ኳስ ቀምቷል። ሶስት የግብ ሙከራ አድርጓል። ሁለት ኳስ አቋርጧል። አንድ ደግሞ እጅግ በጣም አስደናቂ ኳስ ከፍጹም ቅጣት ምት ውጭ አክርሮ መጥቶ ብረት መልሶበታል። ሌላ ጥሩ ምሽት ካሳለፉ ተጫዋቾች እንግሊዝ ብሔራዊ ቡድን አንደኛው እሱ ነበረ። ጋሪ ኔቪል ግን ያው ጋሪ ሳውዝጌትን ተችቷል። ትላንትና ጋሪ ሳውዝጌት ያደረጉት ነገር በ90 ደቂቃ ውስጥ ከዛ በ30 ደቂቃ ውስጥ ያደረጉት ነገር ወይም ቀይረው ያስገቧቸውና ሲጠቀሙበት የነበረው formation እጅግ በጣም አነጋጋሪ ነበረ። ጋሪ ኔቭልም ተችቷል። ትላንትናም ከትችት አልተረፉም። እኚህ ሰው ትሬንት አሌክሳንደር አርኖልድን እንደዚህ ወሳኝ በሆነ ጨዋታ ላይ አለመሰለፉ ወንጀል ነው ብሏል ጋሪ ኔቪል። ትክክል አልሰሩም ብሏል። ጋሪ ሳውዝጌትን ቢያንስ ቀይረው ገብተው ሊያጫውቱት ይገባሉ። በጣም ትልቅ ተጫዋች ነው ብሏል። ሲጫወት ደግሞ ይህ ተጫዋች በርካታ ትችት ይደርሳል ጋሪ ሳውዝጌት ላይ። ለእሳቸውም ትንሽ ግራ አጋቢ ይመስላል። ግን ምንም የማይካደው ሀቅ የእንግሊዝ ብሔራዊ ቡድን ጥሩ አይደለም። እሳቸው መፍትሄ ሊፈልጉለት የሚገባ የሆነ ችግር እንዳለ ግን ብሔራዊ ቡድኑ ላይ ያሳያል። ትላንትናም ቡካዮ ሳካን አንዴ ተከላካይ፣ አንዴ አጥቂ፣ አንዴ አማካይ አድርገው ሲያጫውቱት ነበረ። ከዛ በተረፈ ደግሞ እነ ኢቫን ቶኒን አስገቡ፣ ፎደንን። በአጠቃላይ ምን አይነት formation ሁላ እንደተጠቀሙ በተለይም ጫናው እየበዛ ሲመጣ ግራ የሚያጋባ ነበረ። ኮቢ ማይኖን ያው የጨዋታው የመጀመሪያ አሰላለፍ ውስጥ ማስገባታቸው ትልቅ ውዳሴ ቢያስገኝም ያው መጠቀም አለባቸው በሚል በኋላም ላይ ግን እንግዲህ የተባሉትን በሙሉ አድርገዋል። ከመከላከል እስከ ማጥቃት ተጫዋቾችን ቦታ እየቀያየሩ አጫውተዋል። ሃሪ ኬንን የመሀል ሜዳ ተጫዋች አድርገውም ትላንት ሲጠቀሙት ነበረ። በአጠቃላይ እንግሊዝ ብሔራዊ ቡድን በብዙ ውጣ ውረድ አልፋለች። ቀጣይ ከስዊዘርላንድ ስትጫወት ሌላኛው የምሽቱ ባለድል ስፔን በአሳዛኝ ሁኔታ ጀርመንን ትገጥማለች። በሩብ ፍጻሜ ትልቅ ጨዋታ ቢሆንም በፍጻሜ ልንመለከታቸው የሚገባ ሁለት ብሔራዊ ቡድኖች የሚያደርጉት ፍልሚያ ነው። ከአውሮፓ ዋንጫና ኮፓ አሜሪካ መረጃዎቻችን ወጣ እንበልና ሌሎች የዝውውር መረጃዎች እናድርሳችሁ። ሊያን ሰይድ ቤንራማ ከዌስትሃም ዩናይትድ በ15 ሚሊዮን ፓውንድ በቋሚ ውል ሊዮንን ተቀላቅሏል። ሰይድ ቤንራማ አዲሱ የኦሎምፒክ ሊዮን ተጫዋች መሆኑ በትላንትናው ዕለት ይፋ ተደርጓል። ሌላኛው ወልቭሶች ተጫዋች ለማስፈረም ከስምምነት ደርሰዋል። በተለይም የሴልታ ቪጎን የአጥቂ ስፍራ ተጫዋች ጆርገን ስትራንድ ላርሰንን ማስፈረማቸውን ይፋ አድርገዋል። ወይም ደግሞ በስምምነት ተጠናቋል። በሁለቱ ክለቦች መካከል ሲደረግ የነበረው ይህ ኖርዌያዊ አጥቂ በሚቀጥለው የውድድር ዓመት በወልቭስ የፊት መስመሩን የሚመራ ይሆናል ማለት ነው። ሌላኛው የተጠናቀቀው ዝውውር ኖቲንግሃም ፎረስቶች የአማካይ ስፍራውን ኤሊዮት አንደርሰንን ከኒውካስል ዩናይትድ በ35 ሚሊዮን ዩሮ ለ5 ዓመት በክለቡ በሚቆይ ኮንትራት አስፈርመውታል። የዚህ ተጫዋች በዚህን ያህል ገንዘብ መዘወር የማንቸስተር ዩናይትዶቹ ጀደን ሳንቾ እና ሜሰን ግሪንውድ እንዴት ክለብ ያጣሉ በሚል በርካታ ዩናይትድ ደጋፊዎችን ያነጋገረ የዝውውር ሂሳብም ጭምር ነበረ። ሌላኛው ኒውካስል ዩናይትዶች እንግዲህ ግብ ጠባቂ እንደዚሁ አስፈርመዋል። በትላንትናው ዕለት ኦዲሴ ቭላድኮሞስን ከኖቲንግሃም ፎረስት ነው ኒውካስል ዩናይትዶች በ5 ሚሊዮን ዩሮ ማስፈረማቸውን ይፋ ያደረጉት። አዲሱ የኒውካስል ዩናይትድ ግብ ጠባቂ መሆኑም እንደዚሁ በትላንትናው ዕለት ተረጋግጧል። ሌላኛው ኢፕስዊች ታውን የክለቡን ሪከርድ ሰብሯል። ኢፕስዊች ታውን በክለቡ ሪከርድ የሆነ ዋጋ ነው ተጫዋች ያስፈረመው። በትላንትናው ዕለት ይፋ ሲያደርጉም በ22.5 ሚሊዮን ፓውንድ ኦማሪ ሄችሰንን ከቼልሲ ማስፈረማቸውን ይፋ አድርገዋል። በኢፕስዊች ታውን እግር ኳስ ታሪክ ውስጥ ውዱ ዝውውር ሆኖ ተመዝግቧል። ኢፕስዊች ታውን በዚህ ውድድር ዓመት የፕሪሚየር ሊግ ተሳታፊ እንደሆነ ይታወቃል። በኬረን መክናን ይመራል። ሊቨርፑልን በፕሪሚየር ሊጉ የሚገጥምበት ጨዋታ ደግሞ በፕሪሚየር ሊጉ እጅግ በጣም ተጠባቂ የሚባለው መርሃ ግብር ነው። ሌላኛው ቼልሲዎች እንግዲህ በዝውውር መስኮቱ አልተቻሉም። በርካታ ዝውውሮችን ሲፈጽሙ ነበረ። በዛው ልክ ተጫዋቾችንም እየለቀቁ ቡድኑን በደንብ balance ኡን እየጠበቁ ነው። አሁን ደግሞ ለአንዱ አሌክሳንደር አይሳክ ያቀርቡታል የተባለው እቅድ በፉትቦል ኢንሳይደር ይፋ ተደርጓል። መረጃውም ፉትቦል ኢንሳይደር ይዞት እንደወጣው ከሆነ midfielder ኡን ኮነር ጋላገርን፣ አጥቂውን አርማንድ ቦሮሃንና የመሀል ተከላካዩ ትሬቮር ቻሎባ የኒውካስል ዩናይትዱን አሌክሳንደር አይሳክ ዝውውር አካል እንዲሆኑ በቼልሲ በኩል እቅድ ተይዟል ተብሏል። ምክንያቱም በኒውካስል ዩናይትድ በኩል ለዚህ ተጫዋች የቀረበ ውድ ዝውውርን እንደማካካሻ ቼልሲዎች እነኝህን ሶስት ተጫዋቾች አቅርበዋል። ከተከላካይ፣ አማካይ፣ አጥቂ ሶስት የሜዳ ክፍል ላይ የሚጫወቱ ተጫዋቾችን ለኒውካስል ዩናይትድ ለማቅረብ እቅድ ይዘዋል ተብሏል። በቀጣይ በኒውካስል ዩናይትድ እና በቼልሲ መካከል ድርድሩ ይቀጥላል ተብሎ ነው የሚጠበቀው። የትኛውን ክለብ ግን ያዋጣል ብላችሁ ታስባላችሁ? አንድ አሌክሳንደር ኢሳክን በኮነር ጋላገር፣ ትሬቮር ቻሎባ እና አርማንዶ ብሮሃ መቀየሩ ወይንስ ዝውውሩን በገንዘብ መፈጸም ለቼልሲ ይሻለዋል? የቼልሲ ደጋፊዎች ሀሳባችሁን አጋሩን። ትላንትና 4 ሚሊዮን ፓውንድ የሚያስገኝ ዝውውር ፈጽሟል ቼልሲዎች። ይህም ማይክል ጎልዲንግን በሌስተር ሲቲ የሕክምና ምርመራው እንዲያደርግ ፈቃድ ከሰጡት በኋላ ትላንት የሕክምና ምርመራውን አድርጓል። ከቼልሲ ወደ ሌስተር ሲቲ ይዘዋወራል። ከዚህ ዝውውር ደግሞ ቼልሲ 4 ሚሊዮን ፓውንድ ያገኛል ማለት ነው። እስካሁን ቼልሲዎች በፈጸማቸው ዝውውሮች ምክንያት ማለት ነው ምስሉ ላይ የምትመለከቷቸው ተጫዋቾች በሚቀጥለው የውድድር ዓመት የቼልሲ የአማካኝ ስፍራ ተጫዋች ናቸው ማለት ነው። ነባሮቹ ሞይሴስ ካይሴዶ እንደዚሁም እነ ሮሚዮ ላቪያ አልተጫወቱም ነበረም፣ ግን በሚቀጥለው የውድድር ዓመት ከጉዳት ያገግማሉ። እነ ኤንዞ ፈርናንዴዝ፣ ማሎ ጉስቶ፣ ዱስብሪ ሃል አዲስ ያስፈረሙት ተጫዋችን ጨምሮ ማለት ነው። በርካታ ከዋክብቶች አሉ። በእርግጥ እነ ኮነር ጋላገር ምስሉ ላይ ከምትመለከቱት ተጫዋቾች የመቀጠል ነገራቸው በጣም አጠራጣሪ ነው። በአጠቃላይ እነኚህ ተጫዋቾች እስከዚች ሰዓት ድረስ የቼልሲ የአማካይ ስፍራ ተጫዋቾች ናቸው፣ ወደ 9 የሚጠጉ ማለት ነው። ከሊቨርፑል ጋር በትላንትናው ዕለት ያው June 30 መሆኑን ተከትሎ በይፋ ከተሰናበቱት ተጫዋቾች አንደኛው ዮኤል ማቲፕ እንደሆነ ይታወቃል። ዮኤል ማቲፕ በትላንትናው ዕለት እንግዲህ 100% የኮንትራቱ የመጨረሻ ቀን ነበረች። 201 ጨዋታዎችን በሊቨርፑል መለያ ተጫውቷል። አምስት ዋንጫዎችና በሊቨርፑል ቤት ለ8 ዓመታትም ቆይተዋል። ጆኤል ማቲፕ ትላንትና ኮንትራቱ የተጠናቀቀችበት ቀን ነበረች። የርገን ክሎፕ ስለ ዮኤል ማቲፕ በሰጡት ሀሳብም በእግር ኳስ ባሳለፍኳቸው ዓመታት ውስጥ ከዮኤል ማቲፕ በላይ የምወደው ተጫዋች እንዳጋጠመኝ እርግጠኛ ሁላ አይደለሁም፣ በጣም ምርጡ ተጫዋች ነበር ብለዋል። ምናልባትም በርካቶች እሳቸው የርገን ክሎፕ በሊቨርፑል ቢቆዩ ቢያንስ ለተጨማሪ አንድ ዓመት ሊቆይ የሚችልበት አማራጭ ነበረ እያሉ ነው። ግን ከሊቨርፑል ቤት በይፋ ተሰናብቷል። የፕሪሚየር ሊጉም የመዝጊያ ጨዋታ ዕለት በይፋ ሽኝት ከተደረገላቸው የሊቨርፑል ተጫዋቾች አንዱ እንደነበረ ይታወቃል። ምንም እንኳን ሊቨርፑል አንቶኒ ጎርደንን ቢፈልጉትም አሁንም እንግዲህ ድርድሩ ጠንከር ብሎባቸዋል። ኒውካስል በፋይናንሱ በጣም አረጋግቷል ራሱን። በተለይም ሁለት ተጫዋቾችን ከሸጠ በኋላ ከኤፍኤው የሚጠበቅበትን ግዳጅ ተወጥቷል። ስለሆነም አሁን ተጫዋቾች ላይ በደንብ መደራደር ይችላል። አንቶኒ ጎርደን ላይ ያለው ፍላጎት በሊቨርፑል በኩል እንደቀጠለ ነው። ዘጋርዲያን ይዞት በወጣው መረጃ መሰረት ሊቨርፑሎች በተጫዋቹ ላይ ተስፋ አልቆረጡም። የተጫዋቹ አድናቂ ናቸው። በተለይም በሉዊስ ዲያዝ እርግጠኛ ያልሆኑት ሊቨርፑሎች አስተማማኝ ተጫዋች በቦታው ላይ ይፈልጋሉ። ለዚህም አንቶኒ ጎርደን እና ኒኮ ዊሊያምስን እየፈለጉ ነው። ኒኮ ዊሊያምስ ምን አይነት አስደናቂ ተጫዋች እንደነበረ ትላንትና እንኳን በጆርጂያ ጨዋታ ላይ አስመልክቶናል። የአትሌቲኮ ቢልባኦን ኒኮ ዊሊያምስን ትተን በስፔን ብሔራዊ ቡድን ያለው ኒኮ ዊሊያምስን ከተመለከትን ደግሞ ሌላ የተሻለ ጥራት ነው ለቦታው፣ ግን ከባድ ፉክክር የሚጠብቀው ተጫዋች ነው።
የአንቶኒ ጎርደን ዝውውር ግን ለመፈጸም ሊቨርፑሎች ትንሽ አጣብቂኝ ውስጥ የገቡ ይመስላሉ። ግን ጥረታቸው ይቀጥላል ነው የተባለው። ያው ሰሞኑን በኒውካስል ዩናይትድ በኩል ጆሬል ኳንሳ በዝውውር ውስጥ ይካተትልን የሚለው ጥያቄ ውድቅ ከተደረገ በኋላ ሊቨርፑል በገንዘብ ቀጣይ ድርድሩን ያደርጋል ተብሎ ነው የሚጠበቀው። እንግሊዝ ብሔራዊ ቡድን ወደ ሩብ ፍጻሜ ማለፏን ተከትሎ ሁለቱ የሊቨርፑል ተጫዋቾች ትላንትናም ባይጫወቱም ጆ ጎሜዝና ትሬንት አሌክሳንደር አርኖልድ ያው በዛው ይቀጥላሉ ማለት ነው። ስለሆነም በ pre-season በሚያደርጉት የመጀመሪያ ልምምድ ላይ ሁለቱ ተጫዋቾች እንደማይገኙ ተረጋግጧል። ጆ ጎሜዝ እና ትሬንት አሌክሳንደር አርኖልድ ግን ሁለቱም በጥሎ ማለፉ ለእንግሊዝ ብሔራዊ ቡድን ግልጋሎት አልሰጡም። 0 ደቂቃ ነው የተጫወቱት። በሰበር መረጃ ሮብ ዳውሰን ይዞት የወጣው መረጃ በተለይ ማንቸስተር ዩናይትዶች ለረጅም ጊዜ ሲፈልጉት የነበሩት የ sporting director ዳን አሽዎርዝን ከኒውካስል ዩናይትድ ለማምጣት የተሻለ ስምምነት ላይ ደርሰዋል ነው ያለው። በቅርቡ ማንቸስተር ዩናይትድ በ sporting director ሚናም ይመራሉ ሲል ተደምጧል ሮብ ዳውሰን። ታማኙ ሰው ሮብ ዳውሰን ESPN ላይ እንዳሰፈረውም ከሆነ በማንቸስተር ዩናይትድ እና በኒውካስል ዩናይትድ መካከል ሲደረግ የነበረው ድርድር አሁን ከስምምነት ለመድረስ ከጫፍ ደርሷል። ማንቸስተር ዩናይትድ ቤት በአመራርነት ክፍት የሆነ ቦታ አሁንም የ sporting ዳይሬክተሩ እንደሆነ ይታወቃል። በርካታ ውሳኔዎችን በዩናይትድ ቤት ዘግይተዋል። ለዚህም መዘግየት አንደኛው ሲጠበቅ የነበረው ሰው ዳን አሽዎርዝ እንደነበረ ይታወቃልና ይህን ሰው ከኒውካስል ዩናይትድ ለማምጣት በተለይም በኒውካስል ዩናይትድ የቀረበው የውል ማፍረሻ እጅግ በጣም የተጋነነና ከፍተኛ የሚባል ነበር። በእርግጥ የፋይናንስ ቀውስ ውስጥ ነበረ ኒውካስል። ሰውየው በራሳቸው ዳን አሽዎርዝ ማለት ነው ማንቸስተር ዩናይትድን መቀላቀል እንደሚፈልጉና ጉዳዩን ወደ ሕግ አግባብም ሊወስዱት እንደሚችሉ ሲዘገብ ነበር። በስተመጨረሻም ሮብ ዳውሰን ይዞት በወጣው መረጃ መሰረት ግን ከኒውካስል ዩናይትድ ጋር ሲደረግ የነበረው ድርድር ከስምምነት ለመድረስ እጅጉን ቀርቧል። በሚቀጥሉት ጥቂት ሰዓታት ውስጥም እኚህ ሰው አዲሱ የማንቸስተር ዩናይትድ sporting director ሚናን ይረከባሉ ተብሎ ነው የሚጠበቀው። መረጃው የሮብ ዳውሰን ነው። ከሳቸው መምጣት በኋላ ትልልቅ ውሳኔዎችን እንጠብቃለን። በተለይም እንደ ሜሰን ግሪንውድ፣ ጀደን ሳንቾን የመሳሰሉ ተጫዋቾችን ጨምሮ የሶፊያን አምራባትን ቆይታ፣ የአማካይ ስፍራ ላይ የሚደረጉ ዝውውሮችን ከተከላካይ እስከ አጥቂም በአጠቃላይ የሚደረጉ ዝውውሮች ላይ ፍጥነት ይኖራል ተብሎ ነው የሚጠበቀው ማንቸስተር ዩናይትድ ቤት። ያው ሶፊያን አምራባት በትላንትናው ዕለት 100% ከዩናይትድ ጋር የነበረው ውል ተጠናቋል። ያው ወደ እናት ክለቡ ፊዮረንቲና መመለስ የሚችልበት ሰዓት ነው ማለት ነው። ከዛሬ ጀምሮ ለፊዮረንቲናም ሪፖርት ማድረግ ይኖርበታል ወደ ክለቡ ተመልሶ ማለት ነው። ማንቸስተር ዩናይትድም በሶፊያን አምራባት ጉዳይ ላይ ዝምታን የመረጠው እስካሁን በክለቡ በውሰትም ይሁን በቋሚነት ይቆይ አሊያም ይልቀቅ በሚለው ጉዳይ ላይ እስካሁን ከዩናይትድ አንድም መግለጫ አልተሰጠም። እንዳልኳችሁ ዳን አሽዎርዝ ላይ ስራ ላይ በጣም ተጠምዶ ነበረ ሰሞኑን ማንቸስተር ዩናይትድ ምናልባትም እሳቸው ለመምጣት በጣም ተቃርበዋልና ሌላ ውሳኔ ይሰጥበታል ተብሎ የሚጠበቀው ነው። ትላንትና ኮቢ ማይኑ ቋሚ መሆኑን ተከትሎ በርካታ ሀሳቦች እየተጋሩ ነው። ሳውዝጌት ኮቢ ማይኖን በአሰላለፍ ያካተቱበትን ምክንያት ተጠይቀው ነበር። በእንግሊዝ ማሊያም እጅግ ምቾት ተሰምቶት የሚጫወተው ተጫዋች ነው። የማንቸስተር ዩናይትዱ ኮቢ ማይኖን አውቀዋለሁ። በጣም በምቾት የሚጫወት ተጫዋች ነው። በእንግሊዝ ብሔራዊ ቡድን መለያም እንደዚህ አይነት ምቾት የሚሰማው ተጫዋች ስለሆነ ቀዳሚ አድርጌዋለሁ ብሏል። ኮቢ ማይኑ 19 ዓመት ከ72 ቀኑ ነው። በ2014 በዓለም ዋንጫ ከሉክ ሾ 18 ዓመት ከ347 ቀን በኋላ በትልቅ መድረክ ለእንግሊዝ የተጫወተ የመጨረሻው ተጫዋች መሆን ችሏል ማለት ነው። በእርግጥ ከዚህ በፊት ኮቢ ማይኑ 19 ዓመት ከ72 ቀን በትልቅ ውድድሮች ላይ ዓለም ዋንጫ ወይም ዩሮ ላይ ኢንግላንድን ወክሎ በጥሎ ማለፍ ብቻ፣ ውድ ቤተሰቦቻችን፣ በጥሎ ማለፍ ላይ የተሳተፉት በእድሜ ትንሽ ተጫዋች 1998 በ18 ዓመቱ ማይክል ኦዌን ከአርጀንቲና ጋር፣ እንደዚሁም ዋይኒ ሩኒ ከፖርቹጋል ጋር በ2004 በ18 ዓመቱ በጥሎ ማለፉ ተካፍሏል። በጥሎ ማለፉ በእንግሊዝ ብሔራዊ ቡድን በእድሜ ትንሹ ሶስተኛውም ተጫዋች መሆን ችሏል። ትላንት መጫወቱን ተከትሎ ትላንትና ሜዳ ላይ እስከነበረባቸው ደቂቃዎች ድረስ ተቀይሮ እስኪወጣ 100% dribble ወይም ተጫዋቾችን አታሎ ያለፈበት ስኬት ነበረው። 96% ኳሶቹ ኢላማቸውን የጠበቁ ነበሩ። ከ68 ካቀበላቸው ኳሶች ውስጥ 65ቱ የተሳኩ ነው። ሶስት ኳስ ብቻ ተበላሽቶበታል። የአንድ ለአንድ ግንኙነትን አራቱን አሸንፈዋል። ከስድስቱ ሁለት tackle ኦችን ወርዷል። ሁለት ሙከራዎችን አድርጓል። አንድ ኳስ አቋርጧል። አንድ ቁልፍ ኳስን ማቀበል ችሏል። ያው ከረፍት በኋላ ግን ተቀይሮ መውጣት ችሏል። እንግሊዝ ብሔራዊ ቡድን ላይ ግን ተጫዋቾችን ከማድነቅ የዘለለ ትችቶችን ካቀረብን እንደ አጠቃላይ እንግሊዝ ብሔራዊ ቡድን ጥሩ አልነበረም። አብዛኛው ቅብብሎቹ የጎንዮሽና በራሳቸው የሜዳ ክፍል ነው። የተጋጣሚያቸውን ስሎቫኪያን ብሔራዊ ቡድን በተለይም የመሀል ሜዳ ክፍል ጥቅጥቅ ብሎ የሚጫወት ነበረና ያንን ሰብሮ ማለፍ ለእንግሊዝ ብሔራዊ ቡድን ተአምር ነበረና በዛ ጨዋታ ላይ ግን እንደ ዴክላን ራይስ፣ ኮቢ ማይኖን የመሳሰሉ ተጫዋቾች ከኳስ ጋር በጣም ጥሩ የነበሩ ተጫዋቾች ናቸው። በጣም አስደናቂ ምሽት ነበረ ለኮቢ ማይኖ፣ በእግር ኳስ ሕይወቱ በትልቅ ደረጃ ራሱን ያገኘበት ምሽት ነበረ። ከዝውውር ጋር በተያያዘ ማንቸስተር ዩናይትዶች አሁንም ቢሆን ድርድር ላይ ናቸው ተብሏል። ከዴላይት ዝውውር ጋር በተያያዘ ከባየር ሙኒክ ጋር የሚደረገው ድርድር እንደቀጠለ ነው። ጀረድ ብሬንዝዋይትም የማንቸስተር ዩናይትድ የዝውውር አካል መሆኑ አሁንም አልቀረም ተብሏል። ግን ትኩረታቸውን ወደ ዲላይት ማዞራቸው ካልሆነ በስተቀር ማንቸስተር ዩናይትዶች የጀረድ ብሬንዝዋይትንም ጉዳይ እየተመለከቱት ነው። ከሁለት አንዱን ማስፈረማቸው አይቀርም። በአጥቂ መስመር ላይ ከጆሽዋ ዜርኪዝ ጋር የሚደረገው ንግግር እንደቀጠለ ነው ተብሏል። የአማካይ ስፍራም ለማስፈረም በተለይም ከኡጋርቴ ጋር የሚደረገውም ድርድር በፓሪስ ሰን ጀርሜን በኩል እንደቀጠለ ነው። ማንቸስተር ዩናይትዶች ሶስቱን ተጫዋች ለማምጣት ቀደም ብለን እንዳልናችሁ 150 ሚሊዮን ፓውንድ ለሶስቱም ዝውውር እንደመደበ ይታወቃል። አርሰናል የካላፊዮሪ ዝውውር የማይሳካላቸው ከሆነ ያው አጥብቀው ከሚፈልጉት ተጫዋች አንደኛው ነው፣ እየሰሩበትም ይገኛሉ። የማይሳካላቸው ከሆነ ግን ማርክ ጉያንና ሞሪሎን ዝውውር ለመጨረስ እቅድ ይዟል ተብሏል። ሞሪሎ በቼልሲ የሚፈለግ የኖቲንግሃም ፎረስት የግራ ተከላካይ ተጫዋች ነው። ማርክ ጉያ አሁን ከእንግሊዝ ብሔራዊ ቡድን ጋር ይገኛል። ትናንት ግን ጨዋታውን ከተመለከታችሁ ማርክ ጉያ ፈጣን የሚባል የተከላካይ ስፍራ ተጫዋች አይደለም። ሲከላከል ጎበዝ ነው፣ ግን ፈጣን የሚባል አይደለም እና በፕሪሚየር ሊጉ ደግሞ ፈጣን የሚባሉ አጥቂዎች ይበዛሉ። ለአብነት ያክል የማንቸስተር ሲቲውን የፊት መስመር አጥቂ ኤርሊንግ ብሮት ሃላንድን ብንወስድ፣ የሊቨርፑሉ ዳርዊን ኑኔዝን ብንወስድ እጅግ በጣም ፈጣን የሚባሉ አጥቂዎች ናቸውና እነኝህን ለመከላከል እንደ ማርክ ጉ ያለ በቦታው ጥሩ ነው፣ ግን ፈጣን ሩጫዎች ላይ ችግር እንዳለበት ተመልክተናል። ግን ይህንንም ተጫዋች በእቅዳቸው ውስጥ ይዘዋል። ይህ የሚሆነው ግን በተለይም በሪካርዶ ካላፊዮሪ ዝውውር የማይሳካላቸው ከሆነ ነው። ሪካርዶ ካላፊዮሪን በተመለከተ ፋብሪዚዮ ሮማኖ አንድ መረጃን ይዞ ወጥቷል በተጫዋቹ ላይ። ይህም ምንድነው? ሪካርዶ ካላፊዮሪ በቼልሲ በጥብቅ ይፈለጋል፣ በአርሰናልም በጥብቅ ይፈለጋል፣ በተመሳሳይ በሊቨርፑልም በጥብቅ እየተፈለገ ነውና በሶስቱ ክለቦች የሚፈለገው ሪካርዶ ካላፊዮሪ ቀጣይ ምርጫውን ያደርጋል ብሏል። በተለይም የጣሊያን ብሔራዊ ቡድን ከአውሮፓ ዋንጫ ውጭ መሆኗን ተከትሎ የዚህ ተጫዋች ዝውውር በሚቀጥለው ሳምንት እልባት ያገኛል ተብሎ ይጠበቃል። ከአርሰናል፣ ከሊቨርፑል እና ከቼልሲ አንዳቸውን ክለብም ይቀላቀላል ተብሎ ነው የሚጠበቀው። ያው ቀደም ብለን እንዳልናችሁ ቦሎኛ ችግር ውስጥ ያለ ክለብ ስለሆነ በፋይናንስ ረገድ ይህን ዝውውር መፈጸሙ አይቀርም። አርሰናል ይህንን ይዟል። ካልተሳካ ማርክ ጉያና ሙሪሎ ላይ ይሰራል ተብሎ ነው የሚጠበቀው። ቡካዮ ሳካ ትላንትና የአርሰናሉ ተጫዋች ሙሉ ደቂቃውን ቢጫወትም ግን እንደሱ መስዋዕት የሆነ ተጫዋች አልነበረም። ትላንት በእንግሊዝ ብሔራዊ ቡድን 120ውንም ደቂቃ ተጫውተዋል። ሶስት ጊዜ ቦታ ቀይሮ ተጫውቷል። የቀኝ የክንፍ አጥቂ ሆኖ ነበር የጀመረው። ከዛ የግራ መስመር ተከላካይ ያደረጉት። በጣም በአስደናቂ ሁኔታ ኮል ፓልመር ወደ ሜዳ ሲገባ ኬረን ትሪፔርን ቀይሮ ነበር የገባውና የኬረን ትሪፔርን ግራ መስመር ይዞ መጫወት ጀመረ። በቀኝ የማጥቃት ኮሪደር ጀመረ። ከዛ የግራ መስመር ተከላካይ ሆነ። ከዛ በኋላ ደግሞ የቀኝ መስመር ተመላላሽ ሆኖ ደግሞ 120 ደቂቃውን ጨረሰና ትላንትና በጋሪ ሳውዝጌት ሶስት ቦታዎችን ተጫውቷል። የቀድሞ legend ኦች ያሉት ቦታ ላይም አጫውቶታል። የቀኝ የግራ የመከላከል ስፍራ ላይም አጫውተውት ነበረ። በእርግጥ ልክ እሱ ወደ ግራ የመከላከል ኮሪደር ላይ ሲያመራ የእንግሊዝ ብሔራዊ ቡድን ጨዋታውን ወደ ቀኝ ገልብጠውት ነበረ። ምክንያቱም በዛ መስመር ላይ ኳስ ተነጥቀው የሚመጣ ከሆነ ቡካዮ ሳካ በመከላከል ጥሩ አይደለምና አንድም ሚናው አይደለም፣ ተፈጥሮ የግራ እግር ተጫዋች ስለሆነ ብቻ ነበር የተጠቀሙት። በእርግጥ በርካቶችም ያንን ሀሳብ ሲሉ ነበረ። በእርግጥ 90 ደቂቃ የሚጠቀሙበት አይነት ተጫዋችም አይደለም፣ ግን ለተወሰነ ደቂቃ ተጠቅመውበት ነበረ። በተለይም ውጤት አንዷን ግብ ለማግኘት በተደረገው ጥረት ላይ ቦታውን እንዲጫወት አደረጉት። 90% የተሳኩ ኳሶችን አቀብሏል። ከየትኛውም ተጫዋች የበለጠ ደግሞ አራት ጊዜ dribble አድርጓል። ቡካዮ ሳካ ስምንት የአንድ ለአንድ ግንኙነቶችን አሸንፏል። ያው የትም ቦታ ላይ ይጫወታለሁ ብሎ ነበር እሱ ከጨዋታው በፊት። ጋሪ ሳውዝጌት በሰጠው ሚና ላይ ይጫወታለሁ፣ የኔ ግን ቦታ ቀይሮ መጫወት ለእንግሊዝ ብሔራዊ ቡድን የተለየ ውጤት ላያመጣ ይችላል ብሎም ሀሳቡን አጋርቶ ነበረ። ትላንትና እንግሊዝ ከስሎቫኪያ ባረጉት ጨዋታ ላይ ዴክላን ራይስ ከየትኛውም ተጫዋች የበለጠ ከፍተኛ rating ያገኘውም ተጫዋች ሆኗል። 8.1 ነው። ሌላኛው ቡካዮ ሳካም 7.1 ያገኘው ተጫዋች ነው። ምንም እንኳን ግብ አስቆጣሪ የጨዋታ ኮከብ ቢባልም ግን በጣም አስደናቂ የሚባለን ምሽት ነበረ ማሳለፍ የቻለው። ይህ በዚህ ጨዋታ ላይም ለእንግሊዝ ብሔራዊ ቡድን በተገኘው ድል ላይም የአርሰናሎቹ ቡካዮ ሳካም ዴክላን ራይስም ሚናቸው ትልቅ ነበረ ማለት ይቻላል። ትላንትናም የአርሰናል ተጫዋቾች ከብሔራዊ ቡድናቸው ጋር ስኬታማ ጊዜን አሳልፈው ነበረም፣ በቁጥር ገለጽንላችሁ። ዛሬም የአውሮፓ ዋንጫ ይቀጥላል። ምሽት 1 ሰዓት ላይ ፈረንሳይ ከቤልጅየም፣ ምሽት 4 ሰዓት ላይ ፖርቹጋል ከስሎቫኪያ እጅግ እጅግ በጣም ተጠባቂ ጨዋታ፣ በርካቶች ለማየት የሚጓጉት ጨዋታ እንደሚሆን ምንም ጥያቄ የለውም። ውድ አድማጮቻችን የጨዋታ ግምቶችን ልታደርሱን ትችላላችሁ፣ ወይም ደግሞ የትኛውስ ብሔራዊ ቡድን እስከዚህ ሰዓት ድረስ ለዋንጫው ቅርብ ነው ትላላችሁ? ሀሳባችሁ ነገሩን። ከሌሊቱ 10 ሰዓት ጀምሮ በኮፓ አሜሪካ ዩናይትድ ስቴትስ ኦፍ አሜሪካ ከዩራጓይ ይጫወታሉ። በጣም ፈታኝ ጨዋታ ነው። ቦሊቪያም ከፓናማ ይጫወታሉ። የምድብ 3 የመጨረሻ ጨዋታዎች ናቸው። ያው የኮፓ አሜሪካ አራት ምድቦች እንዳሉት ይታወቃል። ዛሬ ሌሊቱን ጀምሮ የምድብ 3 የመጨረሻ ጨዋታዎች የሚደረጉ ይሆናል። ውድ ቤተሰቦቻችን በኮፓ አሜሪካ፣ የአውሮፓ ዋንጫና የአውሮፓ የዝውውር መስኮት ላይ ትኩረት ያደረጉት ከቃል ስፖርት ዩቲዩብ ቻናል የቀረበላችሁ ስፖርት ዜና ይህንን ይመስላል። Like አድርጉ፣ አበረታቱን። ሀሳብ አስተያየታችሁን በሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። አዲስ ከሆናችሁ ከ28 ሺህ በላይ subscriber ያለውን ቃል ስፖርት ዩቲዩብ ቻናል subscribe በማድረግ ቤተሰብ መሆን ካሻችሁ ይቻላል። ቃል ስፖርት ዩቲዩብ ቻናል ጥቂት ደቂቃዎችን ቆይተን ተጨማሪ ስፖርታዊ መረጃዎችን መርጠን መራርጠን ይዘንላችሁ ምንመጣ ይሆናል። በያላችሁበት ሰናይ ጊዜ እንዲሆንላችሁ ተመኝተን የአሁኑን ስፖርታዊ መረጃዎቻችንን እዚህ ጋር እናብቃ። በደህና ቆዩን።